ሰላም ሰላም፣ እንዴት ናችሁ? ትላንትና በተነሳው ጉዳይ ላይ ወይም ደግሞ ሞሼ ባስተላለፈው ውሳኔ ላይ በጣም ብዙ ጥያቄ ጠይቃችሁኛል፣ በተለይ ቴሌግራም ላይ ማለት ነው። በእርግጥ ያው ትናንትም ነግሬያችኋለሁ፣ surprise ያደርጋል። ምንም ማንም ያላስበው ነገር ነው። በጣም ብዙዎቻችንንም አስገርሞናል። Still እኔ አሁን እስካሁን ድረስ ራሱ ሁላ እያመንኳቸው አይደለም። እያመንኳቸው አይደለም ስላችሁ እንዴት እንደሚያደርጉት ሁሉ ግራ እየገባኝ ነው እንጂ መግለጫው ከተሰጠ በኋላ በቴሌቪዥንም እንትን ከተባለ በኋላ ምናምን ያው ተብሏል ተብሏል ነው፣ ተወስኗል ነው፣ እንገባለን። ግን እኔ የገረመኝ ነገር በጣም ብዙ ተማሪዎች ማለት ነው፣ አሁን ላይ በተለይ ሳስበው በጣም ሌላ ሌላ life ማለት ብዙ ነገር የጀመሩ ተማሪዎች ነበሩ። በጣም ብዙ ማለት ነው። Especially መንጃ ፍቃድ በጣም ብዙ ተማሪዎች መንጃ ፍቃድ ጀምረው ነበር። አስቡት፣ መንጃ ፍቃድ አስራ ምናምን ሺህ ብር መሰለኝ አሁን ላይ ከፍለው ጀምረው ገና አስራ ምናምን ቀን ሆኗቸው ወይም ደግሞ የተወሰነ እንትን ብለው ሳይጨርሱ አየር ላይ ቀሩ ማለት ነው። ምናልባት ብራቸው እንትን የማይል ከሆነ ወይም ደግሞ ሌላ ጊዜ እንደዚህ መውሰድ የማይችል ከሆነ፣ ሶስት ሴሚስተር ነው እንግዲህ ገብታችሁ ትማራላችሁ የተባለው፣ እነዚህ ተማሪዎች ይጎዳሉ ማለት ነው። ድንገተኛ ነው እና ደግሞ አጭር ጊዜ ነው ያደረጉት። እና ትንሽ ሞሼ መጀመሪያ መስከረም ላይ ካስታወሳችሁ ያን ሁሉ ዩኒቨርሲቲ እንደዛ ሲዞሩ 1000 ተማሪ ዩኒቨርሲቲዎቹ ብቁ ናቸው ወይ ለማለት ስንት በጀት እንትን ብለው፣ በየዩኒቨርሲቲው ደግሞ እንደዚህ ኮሚቴ አዋቅረው በስነ ስርዓት እየሄዱ በኮቪድ ፕሮቶኮል ምናምን እያሉ ስንት ነገር እንትን ብለው በአራት ዙር ነው የምትገቡት ብለው ሶስተኛ ዙር ይገባሉ የተባሉት ተማሪዎች፣ በተለይ አንደኛ ዓመትና ሁለተኛ ዓመት ተማሪዎች ማለት ነው። 2012 ላይ አንደኛ ዓመትና ሁለተኛ ዓመት የነበሩ ተማሪዎች በጣም ብዙ በቃ ረጃጅም እንትኖችን አስበው ከ4 ወር በኋላ ትገባላችሁ ተብለው ብዙ ነገር አስበው ስንት ነገር ፕላን አድርገው ዛሬ ድንገት ላይ ማለት ነው፣ ድንገት ዛሬ ላይ ተነስቶ ከ2 ሳምንት በኋላ ምናምን እንደዚህ ልትገቡ ትችላላችሁ፣ ከ3 ሳምንት በኋላ ሁላችሁም ወደ ግቢ ትገባላችሁ ሲባል ትንሽ አስደንጋጭ ነው። እኔ አሁን ለምሳሌ ትናንትና ያንን መረጃ እንደሰማው መጀመሪያ ያው መግለጫውን ለኢቲቪ እንትን እንደተባለ፣ ያው ኢቲቪ ማለት ማንኛውም ሀገራዊ ነገር እንትን ነው፣ ምንም አያጠራጥርም። እሱን ነገር share አደረኩና ግን ተጠራጠርኩኝ። ምንድነው በጣም ያጠራጠረኝ? ሁሉም ተማሪ ይገባል የሚባለው ነገር ማለት ኮሮና አልጠፋም እንዴት ተብሎ ሁሉም ተማሪ የሚለው ነገር በጣም እንትን አለኝ እና ደወልኩኝ፣ በጣም እንትን ስለሆንኩኝ ማለት ነው። እና የደወልኩት ደግሞ እንደዚህ የሁሉም የአርባ ምናምኑም የከፍተኛ ትምህርት ተቋማት የተማሪዎች ህብረት ፕሬዚዳንቶች ሰብሳቢ ጋር ደወልኩኝ እና ለማጣራት ሞከርኩኝ። እውነት ነው እንዴ የተባለው? ማለት እንዴት ተደርጎ ሁሉም አንድ ላይ ምናምን ስለው ተብሏል እንግዲህ ተብሏል ነው፣ ከ2 ከ3 ሳምንት በኋላ ሁሉም ተማሪ እንዲገባ ተወስኗል ያለኝ እና ደጋግሜ ነው የጠየኩት ሁላ ጭራሽ አላመንኩትም። ከዛም ውጭ ደግሞ አንዳንድ ዩኒቨርሲቲዎችም ጋር ደግሞ ደወልኩኝ በጣም ስለተጠራጠርኩኝ ማለት ነው። እና ሁላ የግቢ እንትኖች ጋር ራሱ እንደዚህ አስተዳደሮች ጋር ሁሉ ደውያለሁ። በጣም እንትን ብሎኛል። ግን አንዳንድ ዩኒቨርሲቲዎች አልሰሙም ነበር ትናንትና። ዛሬ ላይ ምናልባት ደብዳቤ ደርሷቸው ይሁን አላውቅም። አንዳንድ ማስታወቂያም እያወጡ ነው። ግን ትናንትና በተለይ ማታ ላይ ምናምን እንደዚህ እንትን ስል አልሰሙም ነበር እና አይ እንደዛ የሚባል ነገር የለም፣ ኮሮና እኮ አለ፣ እስካሁን ድረስ አይቻልም ምናምን ነገር ብለውኝ ነበር። ሁላ የእኛም post አይተው፣ ቴሌግራም ላይ post ያደረግነውን አይተው ራሱ inbox ያደረጉኝ እንትኖች ነበሩኝ የተለያዩ ዩኒቨርሲቲ እንትኖች። እና እንዴት የማይሆን መረጃ እንትን ብላችሁ ተማሪው እንደዚህ ግራ ታጋባላችሁ ነገር ነው። እኛም ግራ ገብቶን ነው እንግዲህ፣ ግራ ገብቶን ነው ስላችሁ በጣም confuse ያደርጋል። መረጃው ትክክለኛ ነው፣ ግን እንዴት እንትን እንደሚባል ትንሽ ግራ ገብቶን ስለነበረ ነው። ለማንኛውም በእነሱም አልፈርድም። ዛሬ ግን ደብዳቤ ሲደርሳቸው ምናልባት እያያችሁት ነው፣ እነ ዋቻሞ ምናምን አይታችሁ ከሆነ GC ዎቹን በዚህ ቀን ትገባላችሁ አሉና ከታች ደግሞ ምን ብለው ጽፈዋል? ተመራቂ ያልሆናችሁ ተማሪዎችን በቅርቡ ስለምትገቡ አስፈላጊውን ዝግጅት አድርጉ ምናምን ነገር ነው። ያው እኔ አሁን የተወሰኑ ጥያቄዎችን እንደዚህ ቴሌግራም ላይ በጣም ተደጋጋሚ የተነሱ ጥያቄዎችን እንትን ለማለት ያክል ነው ይህንን ቪዲዮ። ስለ ትላንቱ ነገር ግን እኔ እስካሁንም ድረስ ማለት ነው መረጃው ትክክለኛ ነው፣ ግን እስካሁንም ድረስ እንደ ብዙዎቻችሁ እስከምገባ ድረስ አላምንም፣ እጠራጠራለሁ። ማለት ትንሽ እንትን ስለሚለኝ ማለት ነው፣ በጣም ግራ ስለገባኝ ነው፣ እንዴት እንደሚደረግ ስላልገባኝ ነው። በቃ ሙሉ በሙሉ totally ወደ ቀድሞ style ነው ማለት ነው የምንመለሰው። GC ሳይመረቅ መግባት ማለት፣ ሁሉም ተማሪ በዙር ምናምን የሚባል ነገር ቀረ ማለት አስቡት። በቃ የሚገርም life ማለት ነው። ደስ ይላል። ለማንኛውም ግን ደስ ያላለም ደግሞ ተማሪ ይኖራል ማለት እንደነገርኳችሁ ቅድም ብዙ ነገር ለምሳሌ አሁን ለ vacation ከ3 ቀን በፊት ምናምን ትዝ ይለኛል የሆነች ልጅ vacation እንትን ነበረኝ ፓስፖርት ነበረኝ እና እስከ 2 ወር ድረስ ትምህርት የሚጀመር ይመስላል እንዲህ አለችኝ። እሷ ገና አንደኛ ዓመት ወይ ሁለተኛ ዓመት ተማሪ ነች እና በሶስተኛው ዙር ስለሆነ የምትገባው በ2 ወር እንዴትም እንድትገባ አትችልም። በነበረው በቃ እንግዲህ ሞሼ በተናገረው መሰረት ማለት ነው። ስለዚህ ያው እንድትሄድ ነው የነገርኳት። አሁን እሷ ሄዳለች ምናምን ነገር አስቡት። እንደዚህ አይነት ብዙ እንትን ያላቸው ሰዎች ነበሩና ድንገት ተነስቶ ማለት የሆነ ነገር በአንዴ እንደዚህ ዱብዳ ነገር የሆነባቸውን ብዙ ተማሪዎች አሉና ብዙዎቻችንን ይሄ እንትኑ ቢያስደስትም በዛው ልክ ደግሞ ዱብዳ መሆኑ በጣም መጣበቡ ደግሞ ትንሽ ይደብራል። ለማንኛውም ግን የብዙሃኑን እንትን በማስመልከት እኔ አልከፋኝም።
ከተነሱ የተወሰኑ ጥያቄዎች መካከል COC ምናምን ያልተፈተኑ ተማሪዎች፣ ለምሳሌ አሁን ሀረማያ ዩኒቨርሲቲ ይመስለኛል፣ ድሬዳዋም እንደዛ ነገር፣ ጅማም እንደዚህ ሰላም ትንሽ እንትን የነበረባቸው ዩኒቨርሲቲዎች በተለይ final exam ሁላ ሶስት ነው ምናምን ኮርስ ተፈትነው ያቋረጡ ተማሪዎች አሉ። ህዳር ላይ፣ መቼ ነው፣ ሐምሌ ላይ ይሁን ምናምን የሆነ ማስታወቂያ ወጥቶ ነበር ካስታወሳችሁ። የትኛው ዩኒቨርሲቲ እንደሆነ አላስታውስም። ብቻ final exam ያልጨረሱ ዩኒቨርሲቲዎች አንዱ ነው፣ ከነዛ ውስጥ አንዱ ነው። እና ማስታወቂያው ምንድነው የሚለው? Final exam ሳትጨርሱ የወጣችሁ ተማሪዎች ግቢ በምትገቡበት ጊዜ መጀመሪያ የምትፈተኑት በመጀመሪያው ሳምንት ነው ሁላ፣ መጀመሪያ ግቢ እንደገባችሁ ከ registration በፊት ማለት ነው የምትፈተኑት ያን ፈተና ነው። ምክንያቱም ወደ ቀጣዩ ሴሚስተር ማለፍ አለማለፉን ራሱ እንትን የሚለው final ኡን ከተፈተነ በኋላ ነው grade ተሰርቶ ወደ ቀጣዩ ሴሚስተር የሚያልፈው፣ ያልፋል የማያልፈው። ለማንኛውም እና exam ምናምን ያልጨረሳችሁ ተማሪዎች ግቢ ስትገቡ መጀመሪያ የምትፈተኑት ያልተፈተናችሁትን ፈተና ስለሆነ እሱን እንድትዘጋጁ ነው። ይሄ ምንም እንትን አይኖረውም ነው ያለውም ጊዜ ያን ያክል እንትን ያልሆነ ስላልሆነ ፈተናው አይቀርም። ስለዚህ final exam ግዴታ ትፈተናላችሁ። እነዛን ኮርሶች እናንተ በደንብ መዘጋጀት አለባችሁ። Freshman ኮርሶች ናቸው አውቃለሁ። 9 ወር ምናምን ከዛም በላይ ለበጣም ለብዙ ጊዜ ከትምህርት ርቃችኋል። አሁን ላይ ማንበብ ትንሽ ይደብራል ምናምን ነገር mood ኡም ላይመጣላችሁ ይችላል፣ ግን ግዴታ ነው። Revision ም ስለሆነ ብዙ የሚከብዳችሁ ነገር ይኖራል ብዬ አላስብም። ለማንኛውም freshman ኮርሶቹ ብዙም እንትን የሚከብዱ አይደሉም። እነዛን አንብቧቸው፣ ግዴታ ነው። ስትገቡ የቀሯችሁን ኮርሶች ትፈተናላችሁ። የተፈተናችሁትን አትፈተኑም። ስለዚህ እነዛን ማንበብ ይኖርባችኋል። ከዛ በተጨማሪ ደግሞ ግቢዎቻችሁ ጋር፣ ለምሳሌ ድሬዳዋ ዩኒቨርሲቲ ከሆነ ከድሬዳዋ ዩኒቨርሲቲ ተማሪ ህብረቶች ጋር contact አድርጉ። ስልካቸው ከሌላችሁ ቴሌግራም ላይ inbox ጠይቁኝ፣ ስልካቸውን እልክላችኋለሁ የሚያስፈልጓቸው ወይም ደግሞ ጠይቄ መልሳቸውን ማለት ነው። ሌላ COC ምናምን ነው። የ COC ውንም ጠይቄ ነበር እና በሴኔት ውሳኔ ነገር ነው የተባለው። ማለት COC ማለት ለእያንዳንዱ ዩኒቨርሲቲ ይለያያል አይደል? ለምሳሌ አሁን የጅማ ዩኒቨርሲቲ COC ፈተናዎቹን ራሱ አይታችሁ ከነበረ content ኣቸው ሁሉ ይለያያል። የሁሉንም ማለት ይቻላል COC የተፈተኑትን የሁሉንም ዩኒቨርሲቲ ማለት ይቻላል ልክ ተፈትነው በወጡ በደቂቃዎች ውስጥ ነበረ post ስናደርግ የነበረው ካስታወሳችሁ፣ ተማሪዎች እየላኩልን ማለት ነው። እና የሁሉንም COC ፈተና እንዳያችሁ ተስፋ አደርጋለሁ። እና እነዛን ፈተናዎች እያያችሁ በነዛ እንትን ብትዘጋጁ ጥሩ ነው። ግን ፈተናው ይኑር አይኑር የሚለው ነገር ላይ ሴኔት የሚወስነው ነገር ነው። ማለት department ለመምረጥ ነው COC የምትፈተኑት። So department ካለ COC እንትን የምትሉበት በ first semester grade ኣችሁ አማካኝነት department የምትመርጡበት እድል ካለ አላቅም። እሱን በእንትን ይወሰናል ስለተባለ፣ ሴኔቱ ነው የሚወስነው ምናምን ስለተባለ እሱን ነገር ትንሽ እየቆየው ነው መረጃውን፣ sure የሆነ መረጃውን የምነግራችሁ። አሁን ላይ ድንገተኛ ስለሆነ ዩኒቨርሲቲዎቹም አሁን እንደ አዲስ ተሰብስበው ሰሞኑን የሚያሳልፏቸው ብዙ ውሳኔዎች ይኖራሉ እና ያገኘሁትን መረጃ እንደዚህ sure የሆነ መረጃ አይደለም እና ገና ከውሳኔ በኋላ ምናምን ተብያለሁ። ስለዚህ COC ግን ይፈተናል ከተባለ ለማንኛውም ፈተናው ለምሳሌ አሁን አዲስ አበባ ዩኒቨርሲቲ COC የ engineering ተማሪዎች የ engineering መግቢያ ማለት ነው። መግቢያ ስላችሁ engineering ለመግባት የነበሩ ተማሪዎች ምናምን የተፈተኑት COC እና medicine ለመግባት ማለት ከዩኒቨርሲቲ ዩኒቨርሲቲ፣ ለምሳሌ አሁን ሐዋሳ ዩኒቨርሲቲ medicine ለመግባት COC የነበረው ፈተና ኮርሱ ራሱ ከሆነ ዩኒቨርሲቲ ጋር ይለያያል። አንዳንዶቹ freshman course ን first semester የነበሩ freshman ኮርሶችን ሁሉንም ፈትነዋል። ሁሉንም የተወሰነ የተወሰነ ጥያቄ። አንዳንዶቹ ደግሞ አራት ኮርስ ብቻ፣ የ11ኛ ክፍል ኬሚስትሪ ምናምንም ጭራሽ ከ freshman ጋር የማይገናኝ ነገርም የፈተኑ አሉ። ስለዚህ እንደየ ዩኒቨርሲቲ ይለያያልላችሁ ነው። ዝግጅታችሁ እናንተ እንደ ራሳችሁ ዩኒቨርሲቲ ጠይቃችሁ በ information እንድታደርጉ ነው እና የ COC ነገር በዚሁ እንዝጋ። ሌላው apparent ምናምን ያላችሁኝ ያላችሁ፣ ወደ ግቢ በምንመለስበት ጊዜ ወይም ደግሞ ዩኒቨርሲቲዎች ጥሪ በሚያደርጉበት ጊዜ መጋቢት ላይ ከግቢ ስትወጡ በነበረው situation ነው። ስለዚህ መጋቢት ላይ apparent የነበራችሁ ተማሪዎች አሁንም apparent ናችሁ ማለት ነው። ስለዚህ ግቢ አትሄዱም፣ apparent ነው ስራችሁ ነው የምትሰሩት ማለት ነው። ስለዚህ apparent ላይ የነበራችሁ ተማሪዎች ምክንያቱም cost sharing ተቀብላችኋል። So ወደ apparent ኣችሁ ነው። Apparent ብትጨርሱ እንኳን፣ እኔ የጨረሱ ተማሪዎች አውቃለሁ። ለምሳሌ summer ላይ እንደዚህ ኮሮና እንትን እያለ apparent እንትናቸውን ጨርሰው ምናምን የተቀመጡ ልጆች አውቃለሁ። እስካሁንም ደግሞ ያልጀመሩ አሉ። ስለዚህ ባልጀመሩት ነው የሚታሰበው። So እንድትጀምሩ ነገር ነው። የጨረሳችሁም ያልጀመራችሁም አንድ ላይ አሁን ወደ ዩኒቨርሲቲ አትሄዱም። እኔ እንግዲህ በሰማሁት መረጃ ነው፣ በብዙዎቹ ዩኒቨርሲቲዎች info ማለት ነው። ሌላ በቅድሚያ የሚገቡት ነው፣ ሁሉም ይገባሉ ነው። እንግዲህ መጀመሪያ GC ዎች ይኸው ሰሞኑን እየተጠሩ ነው፣ እያያችሁ ነው የተለያዩ ማስታወቂያዎችን። እነሱ ከገቡ በኋላ ከሳምንት፣ ከ2 ሳምንት፣ ከ3 ሳምንት በኋላ ደግሞ ሁሉም ይገባል። GC ዎች ሳይወጡ fresh ኡም senior ኡም ይገባል ማለት ነው። ስለዚህ እንትን ይባላል። Medicine ምናምን ምናምን ላላችሁኝ ደግሞ ሁሉም ተመሳሳይ ነው። የ law ፈተና ምናምን የነሱ የተወሰነ እንትን ሊኖር ይችላል። እዛ ላይ specific የሆነ እንትን የለኝም መረጃ። እነሱን በደንብ እንትን እያልኩ ቴሌግራም ላይ አሳውቃችኋለሁ። ለማንኛውም ግን መጋቢት ላይ ባቋረጣችሁት ወይም ደግሞ በተቋረጠው ነው የሚቀጥለው። ስለዚህ በዛው እንደሚቀጥል ነገር ነው ያለ information። በተጨማሪ ደግሞ በዚህ ዓመት 2013 ላይ መመረቅ ያለባቸው ተማሪዎች በዚሁ ዓመት እንዲመረቁ ታስቧል። ሶስቱንም ሴሚስተር በዚሁ ዓመት ማለት ነው። ለምሳሌ አሁን አንድ ሴሚስተር ተምረው apparent የሚወጡ ተማሪዎች አሉ። አንድ ሴሚስተር ተምረው apparent ይወጡና ከዛ ተመልሰው ከ2 ወር በኋላ ደግሞ ይገቡና ምን ይሆናሉ? GC ይሆናሉ። ከዛ ይመረቃሉ ነገር ማለት ነው። ስለዚህ እስከ ሐምሌ እስከ ነሐሴ ድረስ የሚመረቁበት እድል ይኖራል። በዙር በነበረው እስከ ቀጣይ ዓመት ህዳር ድረስ ነበር፣ ጥቅምት እስከ ህዳር ድረስ ነበር ይመረቃሉ የተባለው ዘንድሮ። አሁን ላይ ግን አዲስ በእንትን ባሉት መሰረት ያው ይመረቃሉ በዚሁ ዓመት ተብሎ ይታሰባል። ሶስቱንም ሴሚስተር አሁን ላይ cover ለማድረግ ነው። መንግስት ምናልባት ከበጀት አንጻር ምናምን ከብዙ ምክንያቶች አንጻር ይሆናል። ወጣቱንም ደግሞ አብዛኛውን ደግሞ ስታዩት አሁን ቤት የተቀመጠ ሰው especially አሁን ላይ ደግሞ የለም ወፍ። ስለዚህ ቤት ካልተቀመጡ ተማሪዎች ጥንቃቄ ማለት እንደውም ምክንያት እየሆኑ ነው ብዬ አስባለሁ፣ እንደኔ ማለት ነው። አሁን አብዛኛው ሰው ዩኒቨርሲቲ ሁሉም በልቅ በሆነ መልኩ ይገባል ሲባል መጀመሪያ የሚታሰበው ኮሮናው ነው አይደል? በእርግጥ ኮሮና ያሳስባል፣ ግን የትኛው ተማሪ ነው ተቀምጦ ያለው ነው? እንድንቀመጥ ከቤት እንዳንወጣ ካላስፈላጊ ካልሆነ ምናምን ምናምን ተብሎ ነው አይደል ቤት የተቀመጠው። ስለዚህ የትኛውም ተማሪ ተቀምጦ ወይም ደግሞ የተባለውን ነገር እያደረገ ስላልሆነ ዩኒቨርሲቲ ደን ብንማር ምንም ጣጣ የለውም በሚለው አስበውት ይሆናል። ለማንኛውም ይመቻቸው፣ ጥሩ ሀሳብ ነው። መጀመሪያም እኛም አራት ዙር የሚሆነው በጣም እንትን fair እንዳልሆነ ነገር ነው በብዙ ነገር አንጻር የተማሪውም ሳይኮ በጣም ስለተጎዳ ሁለት ዙር በጣም በቂ ነው የሚል ነገር ነበር ብዙዎቻችንም ስናነሳ የነበረው። ለማንኛውም እነሱ ደግሞ ከሁለት ዙርም በላይ ሁላችሁም በአንድ ዙር ብለዋል። ይመቻቸው። አስፈላጊው ጥንቃቄ ይደረጋል ብዬ አስባለሁ። ግቢዎች ላይ especially ክፍለ ሀገር ላይ ከአዲስ አበባ ውጭ ያሉ በጣም ብዙ ተማሪዎች ማስክ የሚባል ነገር ብዙም እንትን አይሉም። ስለዚህ እነዛ ተማሪዎች ጋር በደንብ እንትን ተብሎ ዲሲፕሊን ሆነን ምናምን ሁሉም ተማሪ ወደ ትምህርት የሚመለስበት ሁኔታ ይኖራል። ለማንኛውም ያው ያለው መረጃ የሆነው ዩኒቨርሲቲዎች እንደምታዩት ማስታወቂያ እያወጡ ነው ለ GC ዎች ማለት ነው። አሁን ደግሞ ሰሞኑን ደግሞ ትንሽ ቆይተው ደግሞ ከሳምንት በኋላ ምናምን ደግሞ ለሌሎችም ደግሞ መደበኛ ተማሪዎች ጥሪ ያደርጋሉ። Extension ምናምን የምትማሩ ተማሪዎች extension ይኖራል ብዬ አላስብም። ቅዳሜና እሁድም ስለምንማር፣ መደበኛ ተማሪዎች ቅዳሜና እሁድም ስለሚማሩ ምን አይኖርም፣ extension አይኖርም። ምክንያቱም extension ቅዳሜና እሁድ ነው class ኡ። ስለዚህ ቅዳሜና እሁድም ደግሞ cover ስለሚደረግ ምን አይኖርም፣ extension አይኖርም ነበር ነው። አዲስ ግን የተሻሻለ ነገር ካለ አላውቅም። እስከዛሬ በነበረው extension እና የማታ የለም። ስለዚህ የለም በሚለው እንወስደዋለን ለጊዜው። በምን አይነት መልኩ እናንተን ለማስተማር አስበዋል እኔ አላውቅም። ኮሌጆች ምናምን ላላችሁኝ ደግሞ ማንኛውም የከፍተኛ ትምህርት ተቋም ሲባል የመንግስት ዩኒቨርሲቲዎች ጋር የሚወጣው ህግ አብዛኛው ማለት ነው፣ እያንዳንዱ ባይሆንም በጣም ብዙ 90% አካባቢ ተመሳሳይ ነው። ስለዚህ ኮሌጆችም ተመሳሳይ ነገር ነው ማለት ነው። ስለዚህ ኮሌጆችም ሰሞኑን ነገ ከነገ ወዲያ መጥራት ይችላሉ ተመራቂዎችን፣ ከሳምንት በኋላ ደግሞ መደበኛ ተማሪዎችን ማስተማር ይችላሉ ነገር ነው። Especially ደግሞ ኮሌጆች dormitory ምናምን የለባቸውም። ስለዚህ more እነሱ ጋር freedom እንዳለ ይሰማኛል። ለማንኛውም እስካሁን ያለኝ information ይህንን ይመስላል። ሰሞኑን አዲስ ነገር የሚወጣ ከሆነ ቴሌግራም ላይ በብዛት ማለት ነው፣ ቴሌግራም ላይ ነው ቶሎ ቶሎ መረጃ update የምናደርገው። ዩቲዩብ እንደምታውቁት አይመችም ብዙም፣ ማለት እንደገና edit ማድረግ አለ ምናምን ብዙ ነገር ስላለ እሱ ነገር እንትን አይልም። ቴሌግራም ላይ ግን በደንብ እንትን እንላለን። ለማንኛውም ይመቻ።